እንዴት ናችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት ነበር? በማለት ነው። እንግዲህ ሁሉ ነገር ሸጋ እንደሆነ ተስፋ እናደርጋለን። ለዛሬ ለመግቢያ የሚሆን ትንሽዬ ጽሁፍ ጀባ ልበላችሁ። በዚህ ምድር ላይ ያለምንም ቅድመ ሁኔታ ወይም ደግሞ ያለምንም qualification ጥሩ የሆነው ነገር ምንድን ነው ሲል ይጠይቃል ኢማኑኤል ካንት የሞራል ፍልስፍናውን ሲጀምር። ለዚህ ጥያቄ ካንት ራሱ መልሱን እንዲህ ሲል ይሰጣል። ገንዘብ ገንዘብ አይደለም። ገንዘብ ጥሩ የሚሆነው ለጥሩ ነገር ስናውለው እንጂ ገንዘብ በራሱ በተፈጥሮ ባህሪው ጥሩነት የለውም። እውቀት እውቀት አይደለም። እውቀት ጥሩ የሚሆነው መልካም ሰው ሲያገኝ ነው። ጉብዝና ጉብዝና እሱም አይደለም። ጉብዝና ጥሩ የሚሆነው ለጥሩ ዓላማ ሲሆን ብቻ ነው። ለምሳሌ ሂትለር ጎበዝ ነበር። ሆኖም ግን የእሱ ጉብዝና መጥፎ ጉብዝና ነው። እና ታዲያ ምንድን ነው? ለካንት መልሱ አንድና አንድ ብቻ ነው። በዚህ ዓለም ላይ ያለምንም ቅድመ ሁኔታ በራሱ መልካም የሆነው አንድና አንድ ነገር በጎነት ወይም ደግሞ ቅንነት አሊያም በእንግሊዝኛ goodwill የምንለው ነው። እውቀት፣ በጎነትና ጉብዝና ቅንነት ላይ ካላረፉ አደገኛ ይሆናሉ እያልን ነው። እኛም የመጽሐፍ ገጽ አዘጋጆች በጎ በጎውን እናስብ፣ መልካም መልካሙን እናድርግ፣ መልካምነት መልሶ ይከፍላል እንላለን። በያላችሁበት በጎነት አይለያችሁ እንላለን።
አሜን አሜን። አሜኗ እህታችን አሜን ነው የሚባለው። ወይ ግሩም ያሰኛል። እንግዲህ እስቲ እኔም አንድ ወንድሜ ካነበብኩት ብሎ የላከልኝን ለእናንተ ላካፍላችሁ። የዓለም እውነታዎች ይላል። የሚከተልህ ሁሉ አድናቂህ አይደለም። ውሻ ጭራውን የሚቆላው ላንተ ሳይሆን በእጅህ ላይ ላለው ዳቦ ነውና አስመሳይና ተለማማጭ ሰውም ደግሞ እንደዛው ነው ይላል። ህይወት ድልድይ ናት፣ አቋርጣት እንጂ በላይዋ ላይ ቤት አትስራ። ውሃ ቅርጹን ከመያዣው ጋር እንደሚያስማማ ሁሉ ብልህም ከሁኔታው ጋር ይስማማል። ምንም ያህል ርቀት በተሳሳተ መንገድ ብትጓዝም ወደኋላ ተመለስ። ዝቅ ብለህ ብትመለከት ምን ያህል ከፍ እንዳልክ ታውቀዋለህ። አንድ ሰው ስትተዋወቀው በልብሱ ልትመዝነው ትችላለህ፣ ስትለየው ግን ባስተሳሰቡ ትመዝነዋለህ። ሰርግና ቀብር አንድ ናቸው። ልዩነቱ የሰርግ አበባን ባለቤቱ ማሽተት መቻሉ ብቻ ነው። አምላክህን ደስታህን በቅንነት ብትጠይቀው ይሰጥሃል። ብቻ በቤትህ በሐቀኝነት ኑር። ማንኪያ የሾርባን ጣዕም እንደማያውቅ ሁሉ ለስሙ የተማረም የጥበብን ጣዕም አያውቅም። ሀገር እንዳትጠፋ ትልቅ ነገርን አታጥፋ። ሰው ሆይ በትዕቢትና በንቀት መወጠርህን አቁም። የውሸት ኑሮ መኖርህ፣ ሰዎችን መበደልህ፣ ፈጣሪን ማሳዘንን አቁምና መልካም ነገርን አድርግ። ልብ በል፣ ሺህ ጊዜ የውሸት ብትኖር አንድ ጊዜ የእውነት መሞት አይቀርም። ትልቁ የጦርነት ስፍራ አይምሮ ነው። ትልቁ ድል ደግሞ ራስን ማሸነፍ ነው። በህይወታችሁ አሁን ምን ላይ ናችሁ? ወደፊትስ የት መድረስና ምን ማድረግ ትፈልጋላችሁ? የምትፈልጉት ቦታ እንዳትደርሱስ ምን ያዛችሁ? በህይወታችን ትልቅ ጦርነት የምናደርገው ከራሳችን ጋር ነው። እያንዳንዱ ውሳኔዎቻችን ከራሳችን ጋር በሚደረግ ትግልና ትንንቅ የሚወሰኑ ናቸው። ትልቁ ጠላታችን አስተሳሰባችን ነው፣ ልማዳችን፣ ምልከታችን ነው። ሁሉም ግጭት ደግሞ አእምሯችን ውስጥ ከራሳችን ጋር ይካሄዳል። ራሳችንን ካሸነፍን በምንም አንሸነፍም። ትልቁ ጠላታችን የኛ ሌላኛው ማንነታችን ነው። ካነበብኩት ያካፈልኳችሁ ብሎናል። ሁሴን ዘአብነት ወንድማችን ነው ይህችን ጽሁፍ የላከልን። በጣም አመሰግናለሁ። እጅግ አስተማሪ ነው ሁሴንዬ። Thank you፣ ክብረት ይስጥልኝ።
እናመሰግናለን ረድዋ። እንግዲህ ይበል ብለናል። ባሳለፍነው ሳምንት አንድ በጣም አንጋፋ ጋዜጠኛ አጥተናል። ምን ያህሎቻችሁ ታውቁት እንደሆነ አላውቅም። የሰው ልጆች የመጨረሻ የህይወት የጉዞ ምዕራፍ መዝጊያ ያው እንደምናውቀው ሞት ነው። ሁላችንም እንሞታለን አይደል? የሆነ ጊዜ ላይ ሁላችንም እንሞታለን። ለረጅም ዘመን በዶቼ ቬሌ የራዲዮ ሞገድ ስናዳምጠው የኖርነው ድምፀ ቀብራራው አንጋፋው ጋዜጠኛ ተክሌ የኋላ ባሳለፍነው ሳምንት ነበረ ከዚህ ዓለም በሞት የተለየው። ተክሌ ለ6 ዓመታት በኢትዮጵያ፣ ለ39 ዓመታት ደግሞ በአውሮፓ በተለይም በጀርመን ውስጥ በአጠቃላይ ለ45 ዓመታት በጋዜጠኝነት ሰርቷል። ከጋዜጠኝነት በተጨማሪ ይድረስ ለወጣቱ፣ የወጣቶች ዓለም፣ ከመጽሐፍት ዓለም ታውቁታላችሁ ወይ በሚል ርዕስ የተለያዩ ፕሮግራሞችን ያቀርብ ነበር። ከዚህም በተጨማሪ ደግሞ ጥቂት ከጋዜጠኞች ትውስታ ማህደር የተሰኘ የግጥም ስብስብ ማህደር መጽሐፍ ነበረው። እንግዲህ አንጋፋ ጋዜጠኛ ነው ያጣነው። እንደ ሀገርም ድምፁ ይናፍቀናል። ያው ሁላችንም ሟቾች ነው፣ እውነት ነው። የምንለያየው አንደኛችን መቅደማችን አይደል? ስለዚህ ለአንጋፋው ጋዜጠኛ ተክሌ የኋላ ነፍስ ሄር ብለናል። በመጽሐፍ ገጽ አዘጋጆች ስም እግዚአብሔር ነፍሱን በሰላም ያሳርፍ ብለናል። ለወዳጅ ለዘመዶቹ መጽናናትን እንመኛለን። እኛም እንደ ሀገር አንድ አንጋፋ ጋዜጠኛ አጥተናልና እንግዲህ ፈጣሪ ነፍሱን ይቀበለው ብለናል። ይህ ነው እኔ ጋር ያለው መረጃ።
አሜን። ነፍሳቸውን ይማር፣ ነፍሳቸውን ይማር ብለናል።
ረዱባ።
እውነት ነው። አንዳንዴ የሀገር ታላላቅ ሰዎችን ስታጣ እጅግ ያሳዝናል። ልክ እንደ ተክሌ የኋላ አይነት ሰዎች ደግሞ ብዙ ሰዎች አያውቋቸውም፣ ግን ታላላቅ ስራዎችን ሲሰሩ ይስተዋላል እና ስራዎቻቸው በድምቀት የሚወጣውና የሚታየው ካረፉ ከእርፈታቸው ወይ ደግሞ ግብዓተ መሬት ከተፈጸመ በኋላ ሚዲያዎች ላይ በብዙ ሲወራላቸው ነው አብዛኞቻችን የምንሰማው።
እውነት ነው።
ታላላቅ ስራዎች አሏቸው ጋዜጠኛ ተክሌ የኋላ። ነፍስ ይማር፣ ነፍሳቸውን በገነት ያኑርልን ብለናል። እኛም የመጽሐፍ ገጽ አዘጋጆች በእንጦጦ ሚዲያ ስም ማለት ነው።
አዎ እንግዲህ 45 ዓመት ማለት የእድሜ እኩሌታ ነው አይደለም? ለጥበብ መሰጠት ማለት ትልቅ ነገር ነው። ስለዚህ ሰዎች ለተሰጡበት ነገር ለመክሊታቸው ከህይወታቸው ግማሹን ያህል ይኖራታል ማለት ነው። እንግዲህ እኛስ ምን እያደረግን ነው? መክሊታችንን አግኝተናል ወይ? የቱ ጋር ነው የቆምነው? ምን እያደረግን ነው የሚለውን ነገር ማየት አለብን ማለት ነው። በጣም የገረመኝን ጽሁፍ ላካፍላችሁ። ከዶክተር ምህረት ንግግሮች የተገኘ ነው። ምን ይላል? የሆድ መሙላት ግሳት ነው። ለመንቀሳቀስ ነው የሚያገለግለው፣ ለመኖር ነው የሚያገለግለው። የአእምሮ መሙላት ግን ብስለት ነው፣ እውቀት ነው፣ ልምድ ነው። የነገ ችግር የሚፈታበት አስተሳሰብን መቅረጽ ነው። የመጀመሪያው የተሳሳተ አመለካከትና አብዛኛው የታዳጊ ሀገሮች ችግር ሆድን ማስቀደም ነው። መሰረታዊ ነገር ነው ይሉታል አንዳንድ ሰዎች። መሰረታዊ የሆነ ሆድን ራሱን ለመሙላት መጀመሪያ መሰረታዊ ያልሆነውን አእምሮ መሙላት ነው ብዬ አስባለሁ ይላል። ምክንያቱም ሆድ ይሞላል አይደል? ከዛ ደግሞ ተመልሶ ይርበናል፣ እንደገና እንበላለን። በቀኑ ስንቴ ነው የምንበላው? አሁን አሁን ላይ በጣም ብዙ ነገሮቻችን ከቴክኖሎጂ ጋር የተገናኘ ነው። በፊት ሰው ባቡር ውስጥ ያነብ ነበረ፣ ታክሲ ውስጥ ያነብ ነበረ፣ ባስ ውስጥ ያነብ ነበረ። አሁን ግን እንደዚህ አይነት ነገሮች ቴክኖሎጂ በመጣ ቁጥር እኛ እየሰነፍን ነው፣ እየቀነስን ነው። ምክንያቱም ብዙውን ነገር የምናገኘው ስልካችን ላይ ነው። ስለዚህ ከመጽሐፍ ጋር ያለን ቁርኝነት ይደግ ይበል፣ ማንነታችንን እንስራ፣ አመለካከታችንን እንለውጥ፣ አእምሯችን ላይ እንስራ እንላለን። እኛ የመጽሐፍ ገጽ አዘጋጆች በያላችሁበት ጆሮ አስቆርጣሚው የመጽሐፍ ገጽ ፕሮግራማችንን ያዳመጣችሁ ስለሆነ እናመሰግናለን። ለዛሬ የተለያዩ መሰናዶዎችን ይዘን ቀርበናል። እኔና ባልደረባዬ ረዱ እንግዲህ በፍቅር ተጋብዛችኋል። አብራችሁን ቆዩ እስከ ፕሮግራማችን ፍጻሜ እንላለን።
እውነት ነው፣ እውነት ነው። አብራችሁን ስለሆናችሁ በጣም ደስ ይለናል። እጅግ አድርገን እናመሰግናለን። አሜንዬ፣ እስኪ ከዚህ በፊት ከልጅነት ከሚል የዘነበ ወላ መጽሐፍ ላይ ጥቂት ነገሮችን ብዬላቸው እዚህ ቤት ላይ ተወዶ ነበረ። እስቲ አሁንም ትንሽ ቀንጨብ አድርጌ ልበልላቸውና ወደ ቀጣይ ፕሮግራሞቻችን ደግሞ እንሄዳለን።
እባክሽ ረዱባ።
Okay፣ እሺ። ሌባና ፖሊስ ይላል።
እኔ ትንሽ ልጅ ነኝ ሰው ሁሉ የሚያውቀኝ፣ የምወደው ስኳር ነው ማነው የሚሰጠኝ? ስሙኝ እላችኋለሁ ትምህርቴን እማራለሁ። ልጅ ሁሉ ያጠፋል ባለንጋ ይገረፋል። አንዱ ሲለበልብ አንዱ ይጣፍጣል፣ ሁለቱም ያሳድጋል ለልጅም ያስፈልጋል። የሰፈሬ ልጆች እያዜሙ ሲጫወቱ በቤት ውስጥ ሆኜ ይሰማኛል። እኔ ባለፈው ሰሞን 3 ስሙኒ ሰርቄ በመያዜ ክፉኛ ተገረፍኩኝ። በዚህ መዘዝም የአልጋ ቁራኛ ሆኛለሁ። ለዚህ ሁሉ ስቃይ የዳረገኝ አብሮ አደጌ ባሪቾ ነበር። ባሪቾ እጀ ወርቅ ነው። ባለፈው ሳምንት መጀመሪያ ላይ ሲኒማ ልንገባ ራስ ቲያትር ሄደን ትኬት የሚቆረጥበትን ሰዓት ስንጠባበቅ ባሪቾ በጆሮዬ ተስፍሽ ልጋብዝሽ አለኝ። እሺ። አብረውን ከሰፈር ሲኒማ ለመግባት የመጡ ጓደኞቻችንን ሸውደን ባለ 3 ፎቅ የሆነው አንበሳ ሻይ ቤት ሄደን ፉል በአራት ዳቦ አለ ባሪቾ። ሞባሽሩ እንደመጣ ወደ እኔ ዞር አለና ሻይ ወይስ ቡና በወተት ይሻልሃል? ምርጫዬን ነገርኩት። ስማ አንድ ቡና በወተትና አንድ ሻይ ጨምርበት ብሎ አዘዘ። የተቀመጥነው መስኮቱ አጠገብ ስለነበረ የጫት ተራው ትርምስ ከታች ይታየኛል። ትኩሱ ፉል ከዳቦ ጋር ቀረበልን። እየተጨዋወትን ሻይና ወተታችንን ፉት እያልን ተመገብን። ባርቾ የመጨረሻውን የፉል ጥራጊ ጎረሰና እንድገም አለኝ። እንደጠገብኩ ነገርኩት። ቀደም ብዬ ከቤት ጎዝጉዤ ነበር የወጣሁት። አንድ የተንጠራራና እዚህ ቁጭ ብለህ ጠብቀኝ እኔ ሸቃቅዬ ልምጣ ሲለኝ አይኖቼ ፈጠጡ። ፈራህ እንዴ? ኧረ ቡካታም አትሁን፣ ሹፈኝ ሹፈኝ በመስኮት አለና ጥሎኝ ሽው አለ። ጣፍጦኝ ፉት እለው የነበረው ቡና በወተት እሬት እሬት ብሎኝ መጠጣቱን ተውኩት። ቁልቁል በመውጫው በር ብቅ እስከሚል አፍጥጬ በመስኮት ስጠብቅ በጣም ቆየ። ግራ ገባኝ። የሻይ ቤቱን ሂሳብ ማሰላሰል ጀመርኩ። 85 ሳንቲም ዕዳ አለብኝ። ያለኝ ቼላ ብቻ ነበረ። እርሱንም አሻሮ ዲናሬ ሞልቶልኝ ነው እንጂ መጀመሪያ የነበረኝ 40 ሳንቲም ብቻ ነበር። ሂሳብ ለመክፈል ደግሞ 35 ሳንቲም ይጎድለኛል። ከየት አመጣለሁ? ተበላሁ። ከሀሳቤ ባንኜ ቁልቁል ሳይ ባሪቾ ብቅ አለ። ኪሱ ውስጥ አጣጥፎ የያዛትን ባርኔጣ አወጣና አደረገ። ወደ ሱቁ ተጠጋ። ከአንድ ሼህ ኋላ ቆሟል። እሳቸው ከባለሱቁ ጋር ይከራከራሉ። ባሪቾ ኮታቸውን ገልቦ ከኋላ ኪሳቸው በዝግታ ይበረብራል። ትንፋሼን ዋጥኩ። አንድ መላጣ ሰውዬ በጥድፊያ መጣና ከባለሱቁ ጋር ማውራት ጀመረ። ባሪቾ አንድ ጥቁር ቦርሳ ከሼሁ ኪስ ውስጥ አወጣና በሆዱና በሱሪው መካከል ቁልቁል ከተተው። አካባቢውን በፍጥነት ስቃኝ ማንም አላየውም ነበር። ወደ እኔ ዞሮ ሽቅብ አይቶኝ ጠቀሰኝና ወደ ሻይ ቤቱ መራመድ ጀመረ። ፎቁን ወጥቶ እኔ ወደ ተቀመጥኩበት መጣ። ቦርሳውን አውጥቶ ከጠረጴዛው ስር መበርበር ጀመረ። ብዙ ብሮችን አወጣ። ቦርሳውን እዚያው ጠረጴዛ ስር ጣለው። ባርኔጣውን አውልቆ አጣጥፎ ኪሱ ከተተ። ሂሳቡን ከፈለ። ከሻይ ቤቱ የታችኛው ወለል ስንደርስ ሱቁ አካባቢ የተሰረቁት ሰውዬ ሲጮሁ ሰዎች ተሰብስበው ያዳምቃሉ። በትርምሱ መካከል በፍጥነት ወጥተን ታጠፍን። በፍጥነት ወደ ሲኒማ ቤቱ ደረስን። ትኬት መቆረጥ ጀምሯል። ከጓደኞቻችን ጋር ተቀላቀለን። ፍርሃትና መደነቅ የሰራ አካላቴን ወሮታል። ባሪቾ ቀልጠፍ ብሎ ለሁለታችንም ትኬት ቆርጦ አንዷን ሰጠኝ። ከማድነቅም በላይ ቀናውበት። ምን ነው እግዚአብሔር እኔንም እንደ ባሪቾ አሪፍ ሌባ ቢያደርገኝ ሙቪ እንደ ልብ ይገባ ነበር አልኩኝ። የዚያን ዕለት ለመጀመሪያ ጊዜ ሲኒማ ቤት ውስጥ ለስላሳ መጠጥ ጠጣሁ። 3 ፊልሞችን አይተን ብንወጣም አንዱንም አላስታውስም። የባሪቾ ድርጊት ግን አብሮኝ ወደ ቤቴ ዘለቀ። ውለታውን ሳልውል ሳላድር መክፈል እንዳለብኝ ወሰንኩ። ባሪቾ የዛን ዕለት ብዙ አብሰለሰልኩኝ። በቅርቡ ከባላገር የመጣችው ዘመዳችን ሙቀዴ ገንዘቧን የምታስቀምጥበትን ቦታ አውቃለሁ። ትራሱን ገለጥ ሳረገው መሀረቧ በሳንቲም ታጭቆ ተቋጥሯል።
ሶስት ስሙኒ ወሰድኩኝ። ባሪቾ የዛን ዕለት ችስታ ስለነበር ደረስኩለት። እግረ መንገዴንም የባሪቾን ውለታ ከፈልኩኝ። ራሴን ከእኩያዬ እኩል አዋልኩና ተደሰትኩኝ። ነገር ግን እቤት ስመጣ የጠበቀኝ አሳር ነበረ። አባቴ ወደ ቤት እንደገባው ሊወግረኝ እንዳንበሳ አግስቶ ተወረወረ። የክርስትና አባቴ መሃል ገብተው በአየር ላይ ቀልበው እነበረበት አስቀመጡት። ሙቀዴ በጋሞኛ ቋንቋ ኃጢአቴን ትለፈልፋለች። ጮጋ አሏት አባባ ኃይሌ በሚችሏት ጥቂት የጋሞ ቃል ዝም በይ ማለታቸው ነበር። በእርጋታ ምርመራቸውን ጀመሩ። ፉንጋይ አሉኝ። አቤት ስላቸው ሶስት ስሙኒ ጠፋባት ሙቀዴ እየጠቆሙኝ አስረዱኝ። እኔ ግን አይኔን ግንባር ያርገው ልል ስል አባቴ ጮሆ ሊያንቀኝ ሲወረወር በድጋሚ ቀልበው ወደ ተነሳበት መለሱት። ሶስቱን ስሙኒ ምን አደረግከው? አትመልስም? አባቴ ጮኸብኝ። እኔ ግን አንተ ኮረንቲ ይዞ ስጮህ አላዳንኩህም? አባባ ኃይሌ ባልቦላውን ለማጥፋት እንዲደርሱልህ አላደረግኩም ብዬ አልኩት። ኮረንቲ ይዞኝ ያዳንከኝ ሌባ ለመሆን ነው እንዴ? አንተ ሌባ እንድትሆን አምላክ ከመሞት ያተረፈኝ ከሆነ እኔ ሞቴን እመርጣለሁ። ትላልቅ ሰዎች ሲያወሩ እንደሰማሁት ከሆነ ኮረንቲ ውስጥ ያለው ጋኔል ደም ይመጣል። አባቴም የዚያን ዕለት ደሙን ጋኔል እንደመጠጠው ገባኝ። በዕለቱ ለጎረቤታችን ሁሉ የኔ ሌብነት አባይ ዜና ሆኜ ዋልኩኝ። ይላል እንግዲህ እያለ ይቀጥላል። ታሪኩ በጣም ረጅም ነው።
ስለ ሴት ደራሲያን ምን ያህል ታውቃላችሁ? ምክንያቱም የምንኖረው በወንዶች ዓለም ነው አይደለም? ስለዚህ ብዙ ጊዜ የምናየው የወንዶች መጽሐፍትን ነው። ስለ ሴት ደራሲዎችስ ምን ያህል ታውቃላችሁ በሚል እስኪ አንዳንድ ነገር ልበላችሁ። ሴት ደራሲያን ጥቂት ልበል። ሴት ደራሲዎች በቁጥር ጥቂት ናቸው። ጥቂት ቢሆኑም ብርቱ ናቸው። ከጥንት ግሪክ እንጀምር እስቲ። በጥንት ግሪክ ሳፎ የምትባል ገጣሚ ነበረች። በጥንት ግሪክ ዘጠኙ የጥበብ አማልክት የሚባሉም ነበሩ። ሳፎ 10ኛዋ የጥበብ አማልክት የሚል ክብርም ተሰጥቷት ነበረ። አብዛኞቹ ግጥሞቿ ጠፍተዋል። በምሉነት የሚገኘው ግን በአንዱ ሙዚየም ውስጥ ነው። በጥንት ግሪክ ከሳፎ ሌላ ሂፓቲያ የምትባል ዝነኛ የሂሳብ አዋቂና ፈላስፋ ነበረች። በዚያ የጥንቱ የወንዶች ዓለም ውስጥ ሁለቱ ሴቶች ጎላ ብለው ይታዩ ነበር። በመካከለኛው ዘመን ብቅ ብለው ያየናቸው ደራሲዎችም ነበሩ። ከዚህ ጋር አንድ የሰማሁትን ታሪክ ጀባ ልበላችሁ። በ16ኛው ክፍለ ዘመን ኤልሳቤት የእንግሊዝ ንግስት ሆነች። እሷን ተንተርሶ የሚነገር አንድ አፈ ታሪክ አለ። ዊሊያም ሼክስፒር የሚል የብዕር ስም የምትጽፈው ንግስቷ ነበረች። ክብሯን ስለማይፈቅድላት በብዕር ስም አወጣችው ይባላል። ይህ አሁን ድረስ የስነ ጽሁፍና የታሪክ ምሁራንን የሚያከራክር አጀንዳ ነው። በመካከለኛው ዘመን በአውሮፓ ጥቂት የሴት ደራሲዎች ብቅ ብለዋል። ብዙ የሴት ደራሲዎችን ስም መጥቀስ ይቻላል። ለምሳሌ በአስፈሪ ድርሰቶቿ የምናውቃት ሜሪ ቤሊ፣ የልቦለድ ጠበብቷ ጄን፣ ገጣሚዋ ኤልዛቤት ባሬት እንዲሁም በልቦለድ ድርሰቶቿ የምናውቃት ኤሌት ኤምሊ ናቸው። ከነሱ ባሻገር በወንጀል ታሪክ ዓለም አቀፍ እውቅናን ያገኙ እነ አጋታ ክሪስቲ፣ ዶርቲ ሲሬስ ይጠቀሳሉ። በዚህ ዘመን ደግሞ የማንረሳቸው ሁለት ሴት ደራሲያን የኢሳቤላ ደራሲ ሚሲስ ሄነሪ ውድ እና የውበት ወጥመድ እና የህሊና ሲታወር ደራሲ በርታ ክሌ ናቸው። ኮስታራ ስነ ጽሁፍ በማቀበል ደግሞ ቨርጂኒያ ውልፍ ትጠቀሳለች። ፈረንሳዊቷ ሲሞን ዲቮር ደግሞ በስነ ጽሁፍ መሳሪያነት ፌሚኒዝምን የምታቀነቅን ብርቱ ደራሲ ነበረች። በ20ኛው ክፍለ ዘመን ደግሞ ጥቁር ሴት ደራሲዎች ብቅ ብለው ነበር። የስነ ጽሁፍ ዓለምን የተቆጣጠሩበትም ጊዜ ነበር። ለምሳሌ ቶኒ ሞሪሰን፣ ማያ አንጀሎ፣ አሊስ ዋከር ታላላቅ ዓለም አቀፍ ደራሲዎች የሆኑበት ጊዜ ነበር።
አሊስ ሙንሮ፣ ኤልዛቤት ኤልዴ፣ ማርጋሬት አትውድ እና ሌሎች ታላላቅ ደራሲዎች ናቸው። በ20ኛው ክፍለ ዘመን የመጀመሪያው አጋማሽ ታላቅ የልብ ወለድ መጽሐፍ Gone with Wind ወይም ደግሞ ነገም ሌላ ቀን ነው ደራሲ ማርጋሬት ሚሼል ነች። ሁለተኛው ግማሽ ሊያልቅ ሲንደረደር ደግሞ ሌላ ሴት ከወደ እንግሊዝ ብቅ ብላ በ7 ተከታታይ fantasy ልቦለዶች አጥለቀለቀችም። እሷም የሄሪ ፖተር መጽሐፍ ደራሲ ነበረች። ወደ ሀገራችን ደግሞ ስንመለስ የኢትዮጵያ ዘመናዊ ስነ ጽሁፍ የ100 ዓመት እድሜ ቢኖረው ነው። በዚህ ውስጥ ሴት ፈርቀዳጆቹ እነ ስንዱ ገብሩ ናቸው። ፀሐይ መላኩና የምወድሽ በቀለ በልብ ወለድ የመጀመሪያውን ቦታ ሲይዙ፣ ስለ አባይ ግጥም የጻፈችው መምህርት ደግሞ መምህርት ጽጌ አዳፍሬ በ1956 ዓመተ ምህረት እድገት በግብርና ይመጣል የሚል ሀሳብ የነበራት፣ ሌሎችም በዚያ ዘመን የጻፉ ሽቱ መዝገቡ፣ ማህሌት ጉጃለ፣ ሸዋንጊዜው በላይነህ ወዘተ። የዝና ወርቁ፣ ፊርማ ያለሙ በግጥም ስነ ጽሁፎችን ያሳደጉ ደራሲያት ናቸው። ካሁኖቹ ደግሞ ህይወት ተፈራ፣ ሰዓዳ መሐመድ፣ ህይወት ታደሰ፣ ህይወት እምሻው፣ ከገጣሚያን ደግሞ ምስራቅ ተረፈ፣ ምልኢተ ክሮስ፣ ትዕግስት አለምነህ ወዘተ እያሉ ይቀጥላሉ። ሴቶች ደራሲያን በታሪክም ሆነ በአሁኑ ጊዜ ብዙ አለመኖራቸው አሳሳቢ ቢሆንም ብዙ ብዙ ግን አይደንቅም። በተለይ በአገራችን ነባራዊ ሁኔታ ሲጀመር ድርሰት እንኳን ለሴቶች ለወንዶቹ እጅግ ትጉህና ትንታጎች ለኑሮ በቂ የሆነ ገቢ የሚያስገኝ ሙያ አይደለም። በባህልና ታሪካችንም ሴቶች ሚስት ሆነው የባላቸው የኢኮኖሚ ጥገኛ ከመሆን ባለፈ ራሳቸውን የሚችሉበት ሙያ እያፈሩ ያሉት በቅርቡ ነው። እንግዲህ እናንተም የምታውቁትን የሴት ደራሲዎች ጀባ በሉን እንላለን። እንግዲህ ስለ ማንበብ፣ ስለ መጽሐፍት፣ ስለ ድርሰት እያወራን ነው። እኛ የመጽሐፍ ገጽ አዘጋጆች እንግዲህ እንደነገርናችሁ የሀገራችን የመጽሐፍ ታሪክ እንግዲህ 100 ዓመት ሊሞላው ነው። ከነዚህ ውስጥም ከሴቶች ይልቅ ወንድ ጸሐፊያን የተበራከቱበት ጊዜ ላይ ነው። ሴቶች ምን እያደረግን ነው? ሴቶቹ የት አሉ? እርግጥ ነው የምንኖረው በወንዶች ዓለም ነው። ቢሆንም ደግሞ አሁን ላይ በጣም በርካታ የሴት ደራሲያን እየመጡ ነው። ይሄ ይበል የሚያሰኝ ነው እንላለን። ፕሮግራማችን ይቀጥላል። ረዱዬ ምን ትያለሽ?
እሺ እንግዲህ አሚንዬ በጣም ደስ የሚል ሀሳብ ነው እና እውነት ነው፣ ብዙ ሴት ደራሲዎች ግን ብዙሃን የማያውቋቸው መጽሐፎቻቸውንም እያነበቡ እየወደዱላቸው ነገር ግን ትኩረት የማይሰጣቸው ናቸው። ከነዚህ መሀል እንግዲህ ሀገራችን ውስጥ ካልሽው በጣም ማደንቃት ሴት ብትኖር ቅድም ስሟን ጠቅሰሻታል፣ ወይዘሮ የምወድሽ በቀለ ናት። ሴቶች ይችላሉ ወይም ደግሞ Women Can Do It የተሰኘ የሲቪክ ማህበር መስራችና ዳይሬክተር ናቸው። የኢትዮጵያ ሴት ደራሲያን ፕሬዚዳንት ነበሩ። አሁን ደግሞ የቦርድ ሰብሳቢ ናቸው። 8 ልቦለድና ግጥም፣ አጫጭር ታሪኮችን የያዙ መጽሐፎችን በግላቸው ጽፈዋል። 6 ደግሞ ከሌሎች ጸሐፊዎች ጋር በመሆን አሳትመዋል። ለ10 ዓመታት የፖሊስና እርምጃው ጋዜጣ ዋና አዘጋጅ የፕሬስ ኃላፊ ነበሩ። በሴቶች መብት ላይ የተለያዩ ስራዎችንም እየሰሩ ነው። ሴቶችና እናቶች ለአንድ ሀገር ሰላምና መረጋጋትን እንዲያመጡ መስራት አለባቸው በሚል አቋም የተለያዩ እንቅስቃሴዎችን ያደርጋሉና ሌሎችም ደግሞ ታላላቅ ሴቶች አሉ። ክብር ለሴት ደራሲያኖቻችን ማለት እፈልጋለሁ። በነገራችን ላይ አሜንዬ ወንዶች ደራሲያኖቻችንም የሀገር ውስጥም የውጭ ደራሲዎችም ቢሆኑ ያው ከአንድ ምንድን ነው የሚባለው ከአንድ ጀግና ወንድ ጀርባ ጠንካራ ሴት አለ ይባላል እና ሶሊያና ግጥምን ነው የሚያስታውሰኝ እና በጣም ነው የምወደው አተራረኩን። እስቲ ደግሞ ወደ በኋላ ላይ ሶሊያናን ጀባ እንላቸዋለን። ሀሳብ አስተያየታችሁን እንግዲህ ውድ አድማጮቻችን ከኛ ጋር እንደሆናችሁ አጋሩን ለማለት እንፈልጋለን። አብራችሁን ስለሆናችሁ በጣም ደስ ይለናል። እናመሰግናለን። ሶሊያና ይላል። እኔን ከወንበር ላይ ቀን ያየሁት እንባ፣ ቀን ያየሁት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ፣ እሷን ካልጋችን ላይ እንቅልፍ አሽኮርምሟት ቀን ያየችው ሁሉ በቅዠት አልፎላት፣ እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ በሌሊት ጭንቀቴ የቀን ስቃይ ላበርድ ከደጋው ሀሳቤ በረሃው ስሰደድ እንባን በፊደላት ፊደልን በቃላት ቃላትን በሀሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል። ተመልከት ወዳጄ፣ እኔም ካልጋዬ ላይ አንተን በመናፈቅ በስሜት ስሰቃይ ቀና ብዬ ባያት እውነት አለው ቃሏ ፍልም መስሏል አካሏ። ከሌሊት ልብሶቿ ጡቷ ሾልኮ ወጥቷል። እጇ ተዘርግቶ እግሯ ተከፋፍቷል። እኔ በመጓጓት ደሟ ተቆጥቶ ፍቅሯ ተሰውቶ ስሜቷ ተጎድቶ አንዳች ነገር አይቶ እንደፈራ ሕፃን ፊቷ ሲሸማቀቅ ጸጉሯ ሲበታተን ካልጋው ላይ ተጽፎ አየሁት እውነቷን። ፍቅሬ ሶሊያና አወራችኝ መሰል በቅዠቷ መሃል። አስተውል ወንድሜ፣ ባንተ የቀለም ቅብ በድርሰትህ ዓለም የሰዎች ጥላ እንጂ አካላቸው የለም። ባንተ ከንቱ ድርሰት በወረቀትህ ላይ የሰው እንባ ሳይሆን ያንተው ነው የሚታይ። በሌሊት ትጋትህ በድርሰትህ ቀለም በድርሰት በግጥም ቀለም ሸራህ ላይ እኔ ነኝ ውበቱ በፍቅርህ ስሰቃይ። ይህ ሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋትህ ሐዘን ሳይቀጣ በእኔ ያልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚመሳሰሉ። ባንተ ቀለም ሸራ በድርሰት ጽሑፍ ዘመን ይታየኛል እኔን የሚያሳልፍ። ይህ ሁሉ ቢሆንም የሰዎችን እንባ አትጻፍ ግድ የለም፣ የፍጥረትን ሐዘን ስለህ አትዘልቅም። እውነት አለው ብለህ ሐዘንን አታልቅም። ያለቀሱ ሰዎች ሐቀኞች አይደሉም። ይልቅስ የኔንም ስሜት ያንተንም እንባዎች ሁለቱን አሳየኝ በድርሰት በግጥም በቀለም ሸራህ ላይ እኔም ብቻ ሳለኝ እኔም ብቻ ጻፈኝ። ያልተደሰተች ሴት በሚል መጽሐፍህ ዘላለም አሻግረኝ፣ ዘላለም ውሰደኝ፣ ዘላለም አኑረኝ። የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል ይላል ኤፍሬም ስዩም።
Wow ረድዋ።
በጣም ከምወደውና ከማደንቀው ደራሲና ባለቅኔዎች መሃል አንዱ ነው።
ኤፍሬም ስዩም በጣም የምንወደው ደራሲ ነው። እንግዲህ ረዱ ስላቀረብሽልን ግጥሙን ጣፋጭ በሆነ አንደበት ክብረት ይስጥልን። ሸጋ ነበረ፣ ብዕር ያዳብር ብለናል። እንግዲህ ከዚህ mood ሳንወጣ እኔም ደግሞ አንድ ግጥም ጀባ ልበላችሁ።